السلام عليكم ورحمة الله وبركاته. كيف حالكم؟ ايش اخباركم يا أولاد النيل يا بنات النيل؟ اليوم بقول لكم قصة عن هذا السؤال. أنا كان عمري 4 و5 سنوات رحت اثيوبيا وعجبني ما شاء الله تبارك الله، كان فيها امطار. بعدين قبل 3 سنوات جهزت 3 مرات كنت بروح على اثيوبيا تاني مرة عشان ايش؟ اشوف الجو زي الناس، بس ايش في زرنجنت. امي امهارة، ابوي اورومو، خالتي التقري، ما اقدر افرق بينهم، كلنا يد واحدة.
እንዳላችሁ የሶስት ብሔር ተወላጅ ነው። ስለዚህ ያለንበት አካባቢ በብሔር ይጣሉ ስለነበረ አልሄድም። ያው ሳውዲ አረቢያ የህፃን ልጅ ህግ አውጥታ እየከፈለን ነው የሚኖሩ። ሳውዲ አረቢያ ያላችሁ ይገባችኋል። ስለዚህ የአባይ ልጅ ዩቲዩብ ገብታችሁ እዩ ምን ያክል ዘረኝነት ህይወትን እንደሚመሳቃቅል ማለት ነው። ለዛ ነው ዘረኝነት እናቁምና።
السلام عليكم ورحمة الله وبركاته. كيف حالكم؟ ايش اخباركم يا ولاد النيل يا بنات النيل؟ ان شاء الله تكونوا بخير وكويسين، ان شاء الله نشوفكم على خير.
ሰላም ውድ ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያደርግልን። ዙር መግቢያችን ናትና የአባይ ልጅ ጥያቄ ቀርቦለት ነው። ኢትዮጵያ ሄደህ ታውቃለህ ወይ? انت رحت ኢትዮጵያ?
ايوه قد رحت انا.
አንተ عجبك?
100% عجبني.
والله؟
هي.
ايش عجبك?
أجواء حلوة وتعرفت على ناس جديدين وعائلتي هناك مبسوطين، ما في كان في شيء اسمه زرنينات، البلد نظيفة.
አዎ ወድጀዋለሁ። ኢትዮጵያ ሄጃለሁም። ያው አየሯ ምናምን ነው የሚለው፣ አየሯ ዝናቡ ምናምን ወድጀዋለሁኝ። ይህን ነገር የጠየቁን ጥያቄ የሚያደርገው ነገር ከአእምሮ በላይ ነው። ምን ያክል ኢትዮጵያን ቢያውቃት ነው ይላሉትኝ። አዎ ኢትዮጵያ ወስጀው አውቃለሁኝ። ቢያንስ 4.5 ያው ወደ 5 እየሄደ ነው። ቢያንስ 5 ወር ከምናምን፣ 5 ወር ከምናምን ቆይተን መጥተናል። ያው ቤተሰብም እንዲቀመጥ ፈልጎ ነበር። እኔና እሱ ግን መለያየት ስለማንችል ተመልሰን መጥተናል። ያው እኔ መመለስ ግድ ስለነበረብኝ አብረን መጥተናል። ግን ሶስት ጊዜ አሁን እንደተመለስን የሳኡዲ ሕግ አወጣ ማለት ነው። አመጥተን እንኳ ቢያንስ አመት አልቆየንም። የሳኡዲ ሕግ ህጻናት መክፈል አለበት የሚል ሕግ ሲያወጣ ሊሄድ ተነሳ። ይሄድ በቃ እኔ ትንሽ ያው ታውቃላችሁ ሳኡዲ አረቢያ የምንኖሩ ካላችሁ የሆነ ነገር አስተካክለን የሚባል ነገር ስላለ ሊሄድ ሲነሳ የእሱ እንዳጋጣሚ የአባቱ ቤተሰቦች ኦሮሚያ ክልል አካባቢ ነው። በዛን አካባቢ ደግሞ አማራና ኦሮሞ እየተጣሉ ይገዳደሉ ነበረ። ለዛ እኔ አልቻልኩም፣ አይቻልም ብዬ አስቀረሁትኝ። ከዛ በኋላም ትንሽ ቆየና ደግሞ አሁንም መሄድ አለበት ብለን ወሰንን። እንዲማር እዛ ይማራል። እዚህም ኢትዮጵያ International School ይማራል። የአምስተኛ ክፍል ተማሪ ነው። ከዛ ሊሄድ ሲነሳ ደግሞ አሁንም ሊሄድ ሲነሳ ሊሄድ የነበረበትኝ ይሄ ነው። እንደውም ከባድ እንትን እኔ አብራኝ የምኖር በቃ አብራኝ የምኖር ራሱ ማለት አልችልም። በቃ እህቴ የምላትኝ የመቀሌ ልጅ አብራኝ የኖረች ነበረች። አምጪው እንደውም የእሱን ባህሪ ስለማውቀው የእነሱን የልጆቼን ሁለት ሴትና ወንድ ናቸው። የእነሱን ባህሪ ስለማውቃቸው አረብኛም በደንብ ስለምችል ቢያንስ አብረውን ስለኖር ባህሪያቸውን ስለምችል አምጪውና ይማር አለችኝ። Okay ተባብለነ ወዳውንም ቋንቋም ትግርኛንም ይችላል፣ ምን ችግር አለ? ቋንቋ እኮ መግባቢያ ነው ተባብለን አመንን። Okay ብሎ ወደ መቀሌ አሁንም ሊሄድ ሲል ምን መጣ? ይሄ ጦርነት መጣ ማለት ነው። ወደኛ አካባቢውም ደግሞ እንደዚሁ በቃ ከዘር ዘር ለዘር የሚጠፋፋበት ቤት አካባቢ ስለነበረ ሶስት ጊዜ ተዘጋጅቶ ቀርቷል። ይህን ምክንያቱ እኛንም ደግሞ ሊያነሳሳን በቃ ዘረኝነት መጥፋት አለበት። ቢያንስ የእኛን ቤተሰብ እኮ አሁን እሱ የሳኡዲ 400 ሪያል ከፍሎ ነው የሚኖረው። 400 የሳኡዲ ሪያል ማለት የኢትዮጵያ ቢያንስ በአሁኑ ምንዛሬ 5,000 ብር አካባቢ ማለት ነው። እንግዲህ ይሄ የእሱ የመኖሪያ ፍቃዱ የሚያድስበት ማለት ነው። ይሄ ነገር መሆን የለበትም። ለዛ ነው አንድነታችን ይመለስ ብለን የምንከራከረው ለዛ ነው።
ቢያንስ ይሄ ነገር ብዙ ቤተሰቦችን አንኳኩቶ ብዙዎችን ጎድቷል። እኛ አልሐምዱሊላህ እንግዲህ ዋናው ጤና ነው። ገንዘብ ቢሄድ ገንዘብ ይመጣል ነው፣ ጤና ከሆንሽ ማለት ነው። ለዛ ነው ባባዬ ثلاثة مرة أنت كنت تروح صح؟ السبب ما رحت؟
عشان زرنينات.
وقفنا قلنا عشان يموتوا بعد هناك صح؟
أيوه.
በዚህ ምክንያት እንደቀረ እየጠየቅኩት ነው እሱን። አዎ በዚህ ምክንያት ነው የቀረሁት። ለዛ ነው ከዘረኝነት እንጽዳ እያልን የምንከራከረው ውዶችዬ። ኢትዮጵያዊነት ደስ ይላል። ማንኛውም ኢትዮጵያዊ ሰው ሆነህ ከማንኛውም ቤት ሄደህ ከማንኛውም በቃ ሁሏንም ኢትዮጵያ ቃኝተህ እንደፈለክ ንብረት አፍርተህ የማንኖር ከሆነ ምኑ ሀገር ሆነ? ከሌላ ሀገር እንኳ እየኖርን እኮ አሁን እዚህ ሳውዲ አረቢያ የምኖርበት ማንኛውም ህግ የሚነካ ነገር አገሪቷን ህግ ያወጣችበትን ነገር መጥፎ ነው ብላ ህግ ያወጣችበትን ነገር ካልሰራ ማንም አይነካህም። እንደውም ከፈለክ በሌሊትም ብትጓዝ ማንም አይነካህም። መኖሪያ ፈቃድ ካለ በቃ በ normal ከኖርክ ማንም አይነካህም። ኢትዮጵያ ግን ይሄ እየሆነ አይደለም። በራሳችን ሀገር በቃ ፓስፖርቷን ይዘን በምን ተሸክመ በምንዞርባት ሀገር ይሄ አንተ ከተማ አይደለም፣ ይሄ የከሌ ከተማ አይደለም እየተባልን መሰቃየት የለብንም በሚለው ነው። አሁን ለምሳሌ ሁላችንም ውጭ ሀገር የምንኖር ሰዎች ከብዙ ብሔሮች ከብዙ ማህበረሰብ ተገናኝተን ተስማምተን እየኖርን እንዴት እህት ወንድሞቻችን ጋር ተስማምተን መኖር ያቅተናል የሚል ጥያቄ ከህሊናዬ ስለገባብኝ ነው። ለዛ ነው ብዙ ጊዜ ኢትዮጵያ ኢትዮጵያ የምለው ማለት ነው። ባባዬም እንግዲህ ሂዶ ኢትዮጵያን ወዷታ። እንደውም ሊመለስ ሲል እሪ ብሎ ነው የተመለሰው። انت كنت ما تبغى ترجع صح؟ አይ ወላሂ ጓደኞቼ ጋር ልለያይም እነ ከሌሳ ከሌሳ እያለ ጥያቄ ያቀርብ ነበረ። ስለዚህ ይሄ ነው ያው ለጠየቃችሁን ይሄ ነው ምክንያታችን። ለዛም ነው የሰው ልጅ ቋንቋ መግባቢያ ነው ብለን የምናስብበት ምክንያት ነው። ይሄ ነው። ቢያንስ አሁን እኛ እዚህ ሀገር አረብ ሀገር ስንመጣ ቋንቋ እንኳ ሳይገባን በምልክት አስረድተውና አክብረውንም ሰርተን ደሞዝ ተቀብለን እንመጣለን አይደል እንዴ? ከዛ በኋላ እኛ ራሳችን ቋንቋውን ለምደነው ከነሱ የበለጠም ልናወራ እንችላለን። ስለዚህ ቋንቋ እንዳደረግከው ነገር ነው፣ በቃ እንደተረጎምከው ነው የምተረጉመው ማለት ነው። ቋንቋ መግባቢያ ነው ብለህ ካሰብከው በቃ መግባቢያ ነው። የፈለግኩትን ቋንቋ ልልመድና ወይ ለቢዝነስ ወይ ሰው ያንን ሰው በራሱ ቋንቋ ስንናገረው ደስ ይለዋል የሚለውን ነገር ካሰብንበት እንለምዳለን። እኛ ሀገር ግን ቋንቋ መገዳደያ ሆኗል። በቃ ቋንቋ በቃ የሚያጥፊያችን ሆኗል። ይሄ ነገር መሆን የለበትም እንላለን። እናመሰግናለን። የአባይ ልጆች ነን።
لا تنسوا like، share، subscribe. إن شاء الله عجبكم القصة. انشروه كل مكان. وانشروا حقين اللي زرنجنت اللي يستعملوا زرنجنت.
عشان يوقفوا.
عشان يوقفوا.
إن شاء الله يوقفوا يا بابا.
إن شاء الله.
እኛ እንጥራለን እንግዲህ ያለብንን እንትን እንጥራለን። ኢንሻአላህ ታቆሙት ይሆናል ብለን እናስባለን። እናመሰግናለን። ሰላም ክረሙልን። Bye bye።